ሐዋርያት። ሐዋርያት የሚለው ቃል የሐዋርያት ብዙ ቁጥር ሲሆን ሐዋርያ ማለትም ሆረ ሄደ ካለው የግዕዝ ቃል የመጣ ነው። ትርጉሙም የተላከ፣ ሂያጅ፣ ልዑክ ማለት ነው። ወንጌለ መንግስትን ድህነተ ዓለምን ለመላው ዓለም ሊያውጁ ወይንም ሊያበስሩ ተልከዋልና። መድኃኒተ ዓለም ኢየሱስ ክርስቶስ በ30 ዘመኑ በማየ ዮርዳኖስ በእደ ዮሐንስ ተጠምቆ 40 ቀንና 40 ሌሊት በገዳመ ቆሮንቶስ ከጾመ ከጸለየ በኋላ የማስተማር ስራውን ሲጀምር አስቀድሞ ያደረገው ነገር ቢኖር ቃሉን ሰምተው ተአምራቱን አይተው በዓለም ዞረው ወንጌልን የሚሰብኩ ደቀ መዛሙርቱን መምረጥ ነበር። እነዚህ ደቀ መዛሙርቱም ሐዋርያት ተብለው ይጠራሉ። ቅዱስ ማርቆስ በወንጌሉ እንደገለጠው አስቀድሞ ከእርሱ ጋር እንዲኖሩ ከጠራቸው በኋላ እግዚአብሔር ለሰው ልጅ የገለጠውን ድንቅ ስራ፣ አምላክ ሆኖ ያደረገውን ተአምራት፣ ለዓለም ድህነት የተደረገውን ቸርነት ሁሉ ሊመሰክሩ ተመርጠዋል። ጌታችን ሐዋርያትን ከድሆችም ከሀብታሞችም መርጧል። እነ ቅዱስ ጴጥሮስን የመሰለ ድሃ አሳ አጥማጆችን ሲጠራ፣ እነ ቅዱስ ማቴዎስን የመሰለ በቀረጥ ብር የከበሩትንም አልተዋቸውም። ሁሉም በእግዚአብሔር ዘንድ እኩል ናቸውና፣ ሁሉም ደግሞ ያላቸውን ትተው ተከትለውታል። ከተማሩትም ከማያምኑትም ወገን መርጧል። ዮሐንስንና ያዕቆብን ጌታ የጠራቸው ከአባታቸው ጋር አሳ ሲያጠምዱ ነው። ሌላ ትምህርት አልነበራቸውም። ነገር ግን አልናቃቸውም። ምሁረ ኦሪት የነበረውን ናትናኤልንም ጠርቶታል፣ አልተወውም። የቀናተኞች የአይሁድ ወገን በመሆኑ በዚያ ዘመን ሮማውያንን ለማስወጣት ውስጥ ውስጡን በምድረ ፍልስጤም ይካሄድ የነበረውን አመፅ ተካፋይ የነበረውን ስምዖንን ከዚያ ግርግር አውጥቶ የሰላምና የጸጥታ ወደብ ወደ ሆነው ወደ እርሱ ጠርቶታል። ቤተ እስራኤል ስትመሰረት 12ቱ አበው እየተባሉ በሚጠሩት ከያዕቆብ አብራክ በተከፈሉ 12ቱ ነገድ አባቶች ነበር። አሁንም በክርስቶስ ፈቃድ የእስራኤል ዘነፍስ ማህበር ቅድስት ቤተ ክርስቲያን በ12ቱ ሐዋርያት ተመሰረተች። ሐዋርያት እስከ መጨረሻው በመጽናት ለክርስቶስ ምስክርነት ለመሆን የበቁባቸው ዋና ዋና ምክንያቶች፣ አንደኛ፣ በዓይናቸው አይተውታልና፣ ሁለተኛ፣ በእጃቸው ዳሰውታልና፣ ሶስተኛም ትምህርቱን በጆሮአቸው ሰምተውታል፣ አራተኛ፣ በእርሱ ተልከዋልና፣ አምስተኛ፣ ከትንሣኤው በኋላም አይተውታልና፣ ስድስተኛና የመጨረሻው ከስሙ ተአምራት ሲፈጽሙ ኖረዋልና። ከዚህ በፊት በሌዋውያን ዘር ይወርድ የነበረውን የብሉይ ኪዳን ስልጣነ ክህነት በአዲስ በመተካት ለእነርሱ ሰጣቸው። እነርሱም ጌታችን እንዳስተማራቸውና ቃል ኪዳን እንደገባላቸው ለተከታዮቻቸው ይህንን ስልጣን በአንብሮተ እድና በንፋሃት በመሾም አስተላለፉ። በልጁ በኢየሱስ ክርስቶስ ደም የተዋጀችውን የእግዚአብሔርን ቤተ ክርስቲያን በስብከታቸው በሰጣቸው ስልጣን ባደላቸውም ጸጋ ጠብቀው አቆዩአት። የመጀመሪያ ስራቸውም በቅዱስ ጴጥሮስ ስብከት 3000 ምዕመናንን ወደ ቅድስት ቤተ ክርስቲያን በማስገባት በይፋ ጀመሩ። ከዚያም ዓለምን ዕጣ በዕጣ ተከፋፍለው ተዘዋውረው አስተማሩ። ወንጌልን ሰብከው ቤተ ክርስቲያንን አነጹ። አምልኮ ጣዖትን አጠፉ። ርኩሳን አጋንንትን አሳደዱ። በመስቀል እርፍ አርሰው ንጹሕ ዘር ወንጌልን ዘርተው በደማቸው አተሙ። ላስተማሩት ሕዝብ ለእምነቱ ማጽኛ የሚሆን መልእክታትን ጻፉ። ስርዓተ ቤተ ክርስቲያንን ደነገጉ። ከጌታ የተማሩትን ያዩትንና የሰሙትን ለተከታዮቻቸው በቃልም በኑሮም በመጽሐፍትም አውርሰው በተጋድሎ አለፉ።